ማገሯ ዘመመ ምሰሶ አቅማጣ።
እና የዛን የክረምት ነበረ፣ የክረምት ትምህርት ይማራሉ ልጆቼ እና ቤተሰብ አለኝ። እኔ ቤተሰብ አስተዳዳሪ ነኝ። ይቸግራቸዋል። ስለተቸገሩ ነው እንጂ አላስቸግርም ነበረ።
የወላድ መካን ሆነች አይሆነች የማንሽ የሚላት።
ከዛ ስደውል ስደውል አልመልስም አለኝ። ተውኩት። በጣም ታግሼው ነበረ። በጣም ለምኜው ለምኜው ታገስኩት። እምቢ አለኝ። በቃ ምንም ማድረግ ስለማልችል እኔ ለፈጣሪ ሰጥቼዋለሁ ብዬ ልጁን መደወል እሱም ስለማያነሳልኝ እኔም መደወል አቆምኩ።
ሰላም እንዴት ናችሁ? የናቲ ፈታ ቤተሰቦች፣ ከቪዲዮ መግቢያው ላይ ቀንጨብ አድርጌ ለማስደመጥ እንደሞከርኩኝ እጅግ በጣም ጥንቃቄ የሚሻ ጉዳይ ተሰምቷል። ይህንን መረጃ ለእናንተ አካፍላለሁ። ምንድን ነው ጉዳዩ ካላችሁ ደግሞ በጣም መጠንቀቅ ያለባችሁ ጉዳይ ነው። ከገንዘብ ጋር የተያያዘ ጉዳይ ነው። ስለዚህ ባካችሁ ይህንን መረጃ እስከ መጨረሻው በመስማት እናንተም ከእንደዚህ አይነት ሰለባዎች እንድትጠበቁና ሌሎች ደግሞ ላልሰሙት እንድታሰሙ ነው። በዚች እህታችን ላይ የተፈጸመው ነገር እናንተ ላይ እንዳይፈጸም እስከ መጨረሻው ይህንን መረጃ አድምጡ። ሌላው ደግሞ ይሄ ግለሰብ የሚያዝበትና የሚጠየቅበትን መንገድ እንድታመቻቹና እንድትተባበሩ በዚህ አጋጣሚ አሳስባለሁ። ይህንን መረጃ ደግሞ ከማስደመጠ በፊት በማህበራዊ ሚዲያ ላይ እጅግ አነጋጋሪ ጉዳዮች ተሰምተዋል። እነዚህን ጉዳዮችን በመጀመሪያ አስደምጣችኋለሁ። ከዛ በኋላ ወደ ጥንቃቄው መረጃ አልፋለሁ። እስከ መጨረሻው አብራችሁን ሁኑ። በዚህ YouTube channel ላይ ቪዲዮ ሳይለቀቅ ለረጅም ጊዜ ስለቆየ የእናንተ like፣ የእናንተ comment፣ የእናንተ share እጅግ በጣም አስፈላጊ ነው። Like፣ share በማድረግ ይህ መረጃ ለብዙሃኑ እንዲዳረስ አድርጉ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ የጋበዝኳችሁ፣ ቀጥታ ወደ ዛሬ ቪዲዮ አልፋለሁ። በጣም እጅግ የሚያሳዝን መረጃ ተሰምቷል። ይህ መረጃ እንግዲህ እህታችን ወጣት ብሩክታዊት አሸናፊ ዛሬ አፍንጮ በር በደረሰው የመኪና አደጋ ሕይወቷን አጥታለች። ወጣቷ ቅዳሜ ተመራቂ የነበረችና ዛሬ መመረቂያ ጋውኗን ለማምጣት እንደወጣች መቅረቷ እጅግ ያሳዝናል። ወጣቷ የተረጋጋችና ጥሩ ጸባይ ያላት፣ ሰላምተኛ፣ ከትንሽ ከትልቁ ተግባቢ፣ ሩቅ አሳቢ፣ ታዛዥ፣ ትሁት፣ መልካም ሰው ነበረች። እንግዲህ እቺ ለመሰለች ወጣት በመኪና አደጋ ህይወቷን አጥታለች፣ ከህልሟም ቀርታለች እና እጅግ በጣም የሚያሳዝን ነው። እንግዲህ የቀብር ስነስርዓቷ ነገ ይፈጸማል። ለወላጅ ለቤተሰቦቿ፣ ለዘመድ አዝማዶቿ፣ ለጓደኞቿ ሁሉ መጽናናትን እንመኛለን። እጅግ በጣም የሚያሳዝን ነው። እንግዲህ ወደ ሌላ መረጃ ስናልፍ በስህተት የገባውን 600 ሺህ ብር የመለሰችው እህታችን ጉዳይ በጣም አነጋጋሪ ሆኗል በማህበራዊ ሚዲያ ላይ። በወላይታ ሶዶ ከተማ የምትኖር ወይዘሮ ሰናይት ሁሴን በቅርቡ ባሳየችው የሞራል ልዕልና እና ታማኝነት በርካቶችን አስደምማለች። ባለፉት ሳምንታት ባልታሰበ ሁኔታ ወደ ቴሌብር አካውንቷ በስህተት የገባውን 600 ሺህ ብር ሳታመነታ ለባለቤቱ በመመለስ ታማኝነቷን አሳይታለች። እጅግ በጣም የሚገርም ነው። በበዓሉ ሰሞን ለብዙዎች ፈተና ሊሆን በሚችልበት ወቅት ወይዘሮ ሰናይት የገንዘቡን ትልቅነት ከግምት ሳታስገባ የሰው የሰው ነው በሚል የጸና አቋም ይዛ ወዲያውኑ ገንዘቡን ለባለቤቱ ለመመለስ ወስናለች። ይህ ድርጊቷም የቴሌኮም ሰራተኛንም በማነጋገር ገንዘቡን በትክክል ለባለቤቱ እንዲመለስ አስችሏታል። የሰናይት ታማኝነት ለብዙዎች ምሳሌ የሚሆን ታሪክ ነው። የሌላውን ንብረት ከመሻት ይልቅ ትክክለኛውን ነገር ማድረግ የሰናይት መልካም ስብዕና የሚያሳይ ነው። ይህ አይነቱ ቅንነት እና ታማኝነት ሊወሰድና ሊበረታታ ይገባል። ወይዘሮ ሰናይት ለሕሊናሽ ታማኝ በመሆንሽ እንኳን ደስ አለሽ። ይህ መልካም ተግባር ትውልድ ተሻጋሪ ነው። እንግዲህ በጣም የሚገርም ነው። እንደዚህ አይነት ተግባሮች ሊበረታቱ የሚገቡ ነገሮች ናቸው። አስቡ እንግዲህ በዚህ ሰዓት በዚህ ዘመን ሁሉ ነገር ሰማይ በጠቀሰ ሰዓት 600 ሺህ ብር አግኝቶ በታማኝነት የሚመልስ በጣም ከባድ ነው። ሊደገፍ ሊበረታታ የሚገባ ጉዳይ ስለሆነ በዚህ ሚዲያ ላይ እናንተ share አድርጌላችኋለሁ። እጅግ በጣም ደስ የሚል ተግባር ነው። ሁሉም ሰው እንደዚህ ማድረግ አለበት። የሰው ነገር የሰው ነው። ለዛ ነው እንግዲህ ይህንን መረጃ ለእናንተ share ያደረኩላችሁ። የመጨረሻውን እንግዲህ መረጃ ላካፍላችሁ። በሚኪሊ ላንድ ኮንዶሚኒየም የመሬት መንሸራተት አደጋ መድረሱ ይታወቃል። ከዚህ ጋር እንግዲህ በተያያዘ እዛ አካባቢ የሚኖሩ ነዋሪዎች እንዲወጡ ተደርጓልና የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ የሆኑት ኢንጂነር ወንድሙ ሴታ በቅርቡ በሚኪሊ ላንድ ኮንዶሚኒየም እና አካባቢው የደረሰው የመሬት መንሸራተት አደጋ አስመልክቶ ማብራሪያ ሰጥተዋል።
አደጋውም በአንድ አካባቢ ብቻ የተገደበ ሳይሆን በሚኪሊ ላንድ አንደኛ ደረጃ ትምህርት ቤት አጥር እና በወረዳ 14 በሚገኘው አንድ ቤተ ክርስቲያን እምነት ግቢ ውስጥም ተመሳሳይ ጉዳት መድረሱን ኢንጂነር ወንድሙ ገልጸዋል። እንደሳቸው ገለጻ አደጋው የተጀመረው ነሐሴ 15 ቀን 2017 ዓ.ም አካባቢ ሲሆን በመሬት ላይ ስንጥቅ መታየት ከጀመረ በኋላ በከፍተኛ ዝናብ ምክንያት አፈሩ በውሃ በመሞላቱ ወደ መንሸራተት ተቀይሯል። የአደጋው ዋና መንስኤዎች ተብሎ ከተጠቀሱ መካከል የኮንዶሚኒየሙ ግንባታ በሚካሄድበት ወቅት የወጣው አፈር ተመልሶ የነበረበት ሁኔታ፣ ሁለተኛው ከአካባቢው የሚወጣው ከፍተኛ የዝናብ ውሃ ታሳቢ ያላደረገ የመንገድ ግንባታ፣ ሶስተኛው በኮንዶሚኒየሞቹ ዙሪያ ያሉ የጎርፎች ማፍሰሻ ቱቦዎች በቆሻሻ መዘጋታቸው፣ ይህም የዝናቡ ውሃ ወደ መሬት እንዲሰርግ ማድረጉ ይገኝበታል። በአዲስ አበባ ዩኒቨርሲቲ የተደረገው ጥናትም በአካባቢው ከ8 እስከ 12 ሜትር ድረስ አዲስ ምልስ አፈር መኖሩን ማሳየቱን ኢንጂነር ወንድሙ ጠቁመዋል። የአደጋውን ስፋት ከግምት ውስጥ በማስገባት ለቅድመ ጥንቃቄ አደጋው በተከሰተበት ብሎክ 13 ውስጥ ይኖሩ የነበሩ 150 ሰዎች ከቤታቸው እንዲወጡ የተደረገ ሲሆን ቤቶቹ እንዲታሸጉ ተደርጓል። ይህም በነዋሪዎች ላይ ሊደርስ የሚችለውን የከፋ አደጋ ለመከላከል ያለመ በመሆኑ ኢንጂነር ወንድሙ ተናግረዋል። ለዘላቂ መፍትሄ ወንዙን ከላይኛው ተፋሰስ ጀምሮ በእርከን ማስተካከልና ከሰው እንቅስቃሴ የጸዳ ማድረግ እንደሚገባ የአዲስ አበባ ዩኒቨርሲቲ ምሁራን ምክር ሀሳብ ማቅረባቸውን ተገልጿል። ዘገባው የቲክቫህ ኢትዮጵያ ነው። እንግዲህ በጣም አሳሳቢ ነገር ነው። ቀላል ነገር አይደለም። በቀላሉ የምናየው ነገር አይደለም። ቅድመ ጥንቃቄ ያስፈልጋል። እንግዲህ ቅድመ ጥንቃቄውም ተጀምሯል። ወደ መጨረሻው መረጃ ስናልፍ እጅግ በጣም ለብዙዎች ትምህርት የሚሆን ጥንቃቄ የሚሻ ጉዳይ ነውና በጥሞና እንድታዳምጡ እፈልጋለሁ። ይህ ነገር እንግዲህ የት እንደተከሰተ እንዴት እንደሆነ ያለውን ሙሉ መረጃ ከዚህ በኋላ በምትሰሙት መረጃ ውስጥ ይገኛልና እጅግ በጣም ጥንቃቄ እንድታደርጉ እያልኩኝ ይህንን መረጃ ሙሉ በሙሉ እንድታዳምጡ ጋብዛችኋለሁ። ቀጥታ ወደ ቪዲዮ።
ሳወራው መጀመሪያ ከዚህ በመጀመሪያ ሳወራው ስልክ የተቀበልኩት ከሌላ ሴት ነው፣ ከሌላ ጓደኛዬ ነው። ጓደኛዬም ደግሞ ሳውዲ ነው ያለችው። የእሷ እህት ደግሞ ዱባይ አለች። ከዱባይ ነው የሰጠችን፣ ዱባይ ነው ያለችው። ሰጥታን ለሁለታችን እዚህ ሳውዲ ነው ያለነው። እሷ ጋራ ነበር የምንላላከው። ከዛ አገናኘችኝ። እኔ እንደወልኩለት መላክ ትችያለሽ ሲለኝ እሺ ብዬ ላኩለት። በመጀመሪያ ዙር ተቀብሎኝ ልኮልኝ receipt ሰጥቶኝ ነበረ። ከዛ በሁለተኛ ላይ ደግሞ ስልክለት እሱ መጀመሪያ ቀድሜ ጓደኛዬን ነው ማወራት። ለሱ ከመላኬ በፊት ለእሷ ነው ማወራት። እንዴት ነው ብር መላክ ልከሻል ወይ? እኔ ልልክ ፈልጌ ነበር ስላት፣ አይ እኔ በአሁኑ ልልክ ነበረ፣ ሳወራው ስደውልለት አያነሳም፣ በጽሁፍም ጽፌለት ነበር አይመልስም፣ record ማስቀምጬለት ነበር እያየ ይወጣል አይመልስም፣ ዝም አለኝ። ወይም ባንልክ ይሻላል ይቅርብን፣ በቃ አንላክ፣ እያነሳልኝ አይደለም አለ ስትል እኔ ልሞክር እንዴ ካነሳም ካላነሳም ዝም ብዬ ልሞክር፣ ብሩ ሳልክ ደውዬ ላውራው አልኳት። ከዛ እስኪ ሞክር ያለችኝ እውነትም እንዳለችኝ ደግሞ ስደውልለት ወዲያው አነሳ፣ ለኔ አነሳልኝና አወራኝ። ብር መላክ ፈልግ ከዛ አወራኝ፣ አናገርኩት። ከዛ ምን ልርዳሽ ፈቲያ አለኝ። ምን ልርዳሽ ፈቲያ ሲለኝ አይ ብር መላክ ፈልጌ ነበር፣ ይመችሃል ወይ ብር ባስገባልህ ስለው ችግር የለውም ላኪ አለኝ። እሺ አልኩት። ከዛ እሺ አልኩት። ማክሰኞ ቀን ነበር ያወራሁት። ልጁም ማክሰኞ ቀን ሳወራው ልጅቷ መታ ነበረ የምትልክልኝ የልጅ ሚስት የባለቤቶቹ ልጅ ሌላ ቦታ ነው፣ ባለትዳር ነች፣ ሌላ ቦታ ነው የምትኖረው። እሷ ስለማይመቻት በቃ ሄደች እና አርብ ትመጣለች። አርብ ስትመጣ እልክልሃለሁ ብዬ መልሼ record አደረኩለት። በቃ ችግር የለውም በሚመችሽ ጊዜ አስገቢያለኝ። ከዛ አርብ ዕለት መጣች። ማታ ጊዜ ላይ መታ ላኩለት። ወዲያው transfer ስታደርግልኝ receipt ኡን ላኪለት ስትለኝ እሺ ብዬ ላኩለት። Receipt ኡን ከላኩለት በኋላ share screen አድርጎ ላከልኝ። ደርሶኛል ብሎ record አስቀመጠልኝ። እሺ አልኩትና በቃ ላክልኝ፣ እኔ ልጆች አሉኝ፣ ልጆች የክረምት ትምህርት ልጆቼ ይማራሉ እና የዛን የክረምት ነበረ፣ የክረምት ትምህርት ይማራሉ ልጆቼ እና ቤተሰብ አለኝ፣ እኔ ቤተሰብ አስተዳዳሪ ነኝ። ይቸግራቸዋል። ስለተቸገሩ ነው እንጂ አላስቸግርም ነበረ። ቶሎ ብለህ ብትልክልኝ እንደምንም አመቻችተህ ብትልክልኝ ደስ ይለኛል ስለው እኔ አሁን በቃ አንድ ሁለት ቀን ጠብቂኝ፣ ታገሽኝ፣ ወረፋ በዝቶብኝ ነው፣ ብዙ ሰው ነው ብር ያስገባልኝና ወረፋ ስለበዛብኝ ቶሎ ላስገባልሽ አልችልም፣ በቃ አንድ ሁለት ቀን ታገሽኝና receipt ኡን ልክልሻለሁ ጠብቂኝ አለ። እንኳን 2 ቀን አይደለም ከሳምንት በላይ ጠበቅኩት። በቃ ከዛ በኋላ 2 ቀን ካወራኝ በኋላ በቃ ጸጥ አለኝ። መልስ የለው ምን የለም አይመልስልኝም ሁላ። ከዛ ስደውል ስደውል አልመልስም አለኝ። ተውኩት። በጣም ታግሼው ነበረ። በጣም ለምኜው ለምኜው ታገስኩት። እምቢ አለኝ። በቃ ምንም ማድረግ ስለማልችል እኔ ለፈጣሪ ሰጥቼዋለሁ ብዬ ልጁን መደወል እሱም ስለማያነሳልኝ እኔም መደወል አቆምኩ።
እሺ okay። ከሰጠሽ ምን ያህል ጊዜ ሆነሽ ለሱ?
እ?
ከሰጠሽ ምን ያህል ጊዜ ሆነሽ ገንዘቡ?
ከሰጠሁት አሁን ሶስተኛ ወሬ ነው። ከሰጠሁት አሁን ሶስተኛ ወሬን ይዣለሁ። የሰጠሁት ብር 3050 ሪያል ነው። የላኩለት ብር 3050 ሪያል ነው transfer ያደረኩለት።
እሺ፣ ከዚህ በፊት ለሱ ልከሽ ነበር ማለት ነው? አንቺ ልኮልሽ ነበር? አንቺ ልከሽ?
ከዚህ በፊት ምን ብር ከዚህ በፊት አዎ ልኮልኛል። አንዴ ልኮልኝ ሰጥቶኝ አንዴ ልኮልኛል። አሁን ሁለተኛ ላይ ነው።
የስንት ወር ደሞዝሽ ነበር?
የ3 ወር።
የ3 ወር። Okay። እሱን ለማግኘት ጥረት በምታደርጊበት ሁኔታ ውስጥ ወንድምሽ ያደረገው ነገር እስኪ ካለ ንገሪኝ፣ ገንዘቡ እንዲመለስ።
እሱ ደግሞ እኔ እንደዚህ እንደዚህ ብር ልኬ ክደውኛሉ፣ የ3 ወር ብር ልኬ ክደውኛሉ እና ብሩን ምን እንደማደርግ አላቅም። የ3 ወር ብር ልኬ ክደውኝ እንደዚህ እንደዚህ አይነት ሰው ነው፣ ምን አይነት ልጅ ነው፣ እንደዚህ እንደዚህ ሞክሪ እስኪ ያሉኝ። በቃ እኛ ጸሎት እናደርጋለን እንጸልያለን፣ በቃ እግዚአብሔር ያስጨንቋል፣ ምንም ችግር የለውም እኛ ለፈጣሪ ብለው እነሱ ትንሽ ጊዜ ታገሱኝ። ከዛ በኋላ እስኪ ቁጥሩን ታውቂዋለሽ ወይ ልሞክርለት ብሎ ቁጥሩን ጠየቀኝ። ቁጥሩን ሰጠሁት። ቁጥሩን ስሰጠው ሲደውልለት አያነሳም። ሲደውልለት አያነሳም። ከዛ እሱ ሲደውልለት አያነሳም። ሲደውልለት ስለማያነሳ እምቢ አለኝ። እስኪ እኔ በቃ ካልሆነ ማህበራዊ ሚዲያ ላይ እለቀዋለሁ ፎቶ ምናምን አለ ሲለኝ ፎቶ ብዙ ጊዜ አይለቅም። ያው እንትን ላይ ነው profile እንትን ላይ ሲያደርግ ነው እንጂ የሚለቀው ብዙ ጊዜ ፎቶ እንትን አይልም። እና ID card አለው እኔ ጋር፣ ካርዱንና የላከልኝን ወረቀት receipt ሰጥሃለሁ እየው አልኩት። ከዛ receipt ኡን አያይዤ እሱም የሰጠኝን እኔ የላኩትንም ID ው በጀርባም በፊት ለፊት ያለውንም አንድ ላይ አያይዤ ለሱ ላኩለት። ከዛ የሆነ ሰው አናገረ። የማህበራዊ ሚዲያ ላይ እንድለቅለት ብሎ የሆነ ሰው YouTuber ነው አግኝቶ እዛ ሳውዲ ውስጥ እንትን ዱባይ ሀጂማን ነው ልጁ የሚኖረው። ደግሞ ዱባይ ሀጂማን ውስጥ ነው የሚኖረው። ዱባይ ሀጂማን ነው የሚኖረው። እኔ ደግሞ የምኖረው ሳውዲ ሪያድ ውስጥ ነው የምኖረው። እኔ ሪያድ፣ ሳውዲ ሪያድ፣ እሱ ደግሞ ዱባይ ሀጂማን ነው የሚኖረው ልጁ። ከዛ በቃ ምንም መልስ አልመለሰልንም። የሆነ ልጅ አገኘን። ከዛ አናገርነው። ስናናግረው ልጁን እናውቀዋለን ሲልክለት ID ውንም ሁሉንም ነገር receipt ኡን ሁሉ አያይዞ ሲልክለት እኛ ልጁን እናውቀዋለን፣ በደንብ ነው የምናውቀው፣ በቃ የእኛ ሰው ነው፣ እንደዚህ አታድርግ፣ ማህበራዊ ሚዲያ ላይ የምትልቀቀው አትክሰሰው፣ ልጁን ስለምናውቀው የእኛ ሰው ስለሆነ እኛ እናገኘዋለን፣ ፈልገን እናናግረዋለን እና ብር 3000 ብር ያስፈልገናል። እኛ እኔና እሱ ያለንበት ቦታ ይራራቃል እና ልጆች ልክና ጠዋት አስጠይቃለሁ፣ አስጠይቄ የሚለኝን ሰምቼ መልሱን እነግርሃለሁ ብሎ ብር ተቀበለው። ልጁ እውነት ነው ብሎ ብር በ mobile banking ወዲያው ላከለት። 3000 ብር፣ የኢትዮጵያ 3000 ብር ላክ ብሎ ከዛ 3000 ብር አንስቶ ላከለት። ከዛ በኋላ ስልኩን ዘጋበት ዘጋበት፣ በቃ መልስ አልመለሰለት።
ወንድምሽ ልኮ ነበር እሱ እንዲገኝበት ገንዘብ ለእነሱ ልኮ ነበር ማለት ነው።
አዎ ልኮለታል። አዎ እሱም 3000 ብር ልኮለታል። ለሌላ ሰው ነው እሱ ግን የላከው።
ለሌላ ሰው ነው።
ያው ልጁን እናውቀዋለን ላሉት ሰዎች ማለት ነው። አዎ።
ከዛ በኋላ እነሱም ደግሞ ያንን 3000 ብር ወስዶ ዝም አሉ ማለት ነው።
እነዛም ደግሞ 3000 ብሩን ወስዶ ዝም አሉ። ከዛ በቃ እኛም ደግሞ ህገ ወጥም ስለሆነ እኛ የሰራነው ስራ ችግር የለውም በቃ ለፈጣሪ ሰተክተው እግዚአብሔር ይጠይቀው ብለን ተው ነው በቃ አትጠይቀው በቃ ከዚህ በኋላ አንተም ዕዳ ውስጥ አትግባ፣ ምንም ችግር የለውም ለፈጣሪ እንሰጣለን ብለን ተው ነው።
Okay እሺ ጥሩ። እና እንግዲህ መጨረሻ ላይ የምታስተላልፊው መልእክት ካለ፣ አሁን ከዚህ በፊትም በዚህ ልጅ ጉዳይ እኔ አንዳንድ ነገሮችን ለመጠየቅ ሞክሬያለሁ። ግን ከዚህ በፊትም ያው በስራ እንትኖች ላይ group ኦች ላይ post ተደርጓል የእሱ ፎቶ ይባላል እና አጭበርባሪ እንደሆነ ምናምን አሁን ከአንቺ ጋር ካወራሁት በኋላ አንዳንድ ልጆችን ጠይቄ ነበር እና post ተደርጓል ምናምን ያው በዚህ ልጅ ምናምን ገንዘብ እንዳትልኩ ምናምን ተብሎ የሆነ post ተደርጓል። ግን ያው አዲስ መጡትን ምናምን እንደዚህ እየሸወደ ምናምን ያው እንትን ያደርጋል ማለት ነው፣ ገንዘብ ይጠቀማል። እና በመጨረሻ ላይ የምታስተላልፉ ነገር ካለ የምታወሪው ነገር ካለ እድል ልስጥሽና አውሪና ከዛ በኋላ
በመጨረሻ እንግዲህ የማስተላልፈው ነገር ምን ይኖራል? ሁሉም ማህበራዊ ሚዲያ ላይ የሚወራው ነው። ያው ህገወጥ ደላላዎች እንደዚህ ስህተት እንደሚሰሩ የታወቀ ነው፣ እንደሚያጭበረብሩ። ግን ደግሞ ያው እሱም የሰው ሀገር ላይ ስደት ላይ ሆኖ እኛም ስደተኛ ሆነን ግን ከኛ ላይ ባይበላና የኛ ላባችንን ሀቃችንን ባይፈልገው በላቡና በሀቁ ቢሰራ በታማኝ ሆኖ ቢኖር ለራሱ ጥሩ መልካም ነገር ቢያደርግ ጥሩ ነው ነው የምለው እኔ። እግዚአብሔር እንግዲህ ለሁሉም የፈጣሪው የስራውን እንዲሰጠው ነው። ምንም ማድረግ አይቻልም። እሱም ወዶ አይደለም ወይ ሰይጣን አሳስቶት ሊሆን ይችላል። እንግዲህ እኔ ከዚህ በላይ ሌላ ምንም አልልም። ፈጣሪ ልቦና ይስጥ።
እሺ ቤተሰቦች፣ እንግዲህ ቪዲዮ እንዳያችሁት ነው። ማስረጃዎቹን በተቻለ መጠን ለማሳየት ሞክሬያለሁ። አስፈላጊ ከሆነ ሙሉ ማስረጃ እንግዲህ ግልጽ በሆነ መንገድ ቴሌግራም ቻናል ላይ አስቀምጣለሁ። ዩቱብ ላይ ብዙም እንትን ስለማይል ነው፣ ስለማይፈቅድ ነው የተወሰነውን ሸፈን ያደረኩት የሰውን ማስረጃ ስለማይፈልግ እና እንግዲህ እንዳያችሁት ነው። ይህንን ግለሰብ እንግዲህ ካያችሁ ተጠንቀቁ፣ እናንተም እንደሷ እንዳትበሉ ለማለት ያክል ነው። የምመለስበት መንገድ ካለም እንድትተባበሩ በዛ አጋጣሚ እጠይቃለሁ። ይህ ቪዲዮ ለብዙሃኑ ደርሶ ብዙሃኑን ደግሞ ከእንደዚህ አይነት ሰለባ እንድጠነቀቁና እንድጠበቁ እናንተ ደግሞ ቪዲዮን like፣ share በማድረግ ለብዙሃኑ አድርሱ እላችኋለሁ። በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ። ቻው።